ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ እጅግ በጣም ጠቃሚ፣ ከምን ጊዜውም በላይ ጠቃሚ የሚባል መረጃ ይዤላችሁ መጥቻለሁ። እሱም ምንድን ነው? ዛሬ የምናየው እያንዳንዱ ዶሮ እርባታ ላይ የምንጠቀምባቸው እቃዎች፣ በተለይ ገዝተን የምንጠቀምባቸው እቃዎች ምን ያክል ወጪ ሊያስወጡን ይችላሉ፣ የትኞቹን በምን ሰዓት እንጠቀማቸዋለን፣ እንዲሁም ደግሞ በየትኛው ዘርፍ ላይ ምን አይነት እቃ ያስፈልገናል፣ በተለይ ለማስፈልፈል ሂደት incubator፣ እንዲሁም ደግሞ እነዚህ ሮቶች፣ መመገቢያ፣ መጠጫ፣ crate ኦች፣ ሶላሮች፣ አምፑሎች፣ cage ኦች፣ debeaker በጣም ብዙ የምናያቸው እቃዎች አሉና ጠለቅ ያለ ማብራሪያ የምሰጥበት የገንዘብ ተመንም በ average እያስቀመጥን ነው የምንሄደው። ሙሉ ቪዲዮ እንድትከታተሉ በአክብሮት ጋብዛለሁ። ምናልባት ወደ መጨረሻ አካባቢ ላይ ማስቀምጣቸው እጅግ በጣም ጠቃሚ እቃዎች ስለሆኑ እርባታ ያለሱ ያለነዛ እቃ መንቀሳቀስ ስለማይችል ወይም ደግሞ እርባታ ተብሎ መቋቋም ስለማይችል መጨረሻው ድረስ ቪዲዮ መጨረሻ ድረስ ተከታትላችሁ ጠቃሚ መረጃ ታገኙበታላችሁ። 101% እርግጠኛ ነኝ። ዋጋዎቹ አሁን ባለበት ሁኔታ የተሰራ ነው። አሁን ለመጀመር የምታስቡ እንቅስቃሴ የጀመራችሁ እጅግ በጣም ይጠቅማችኋል ብዬ አስባለሁኝ። ስለዚህ በአክብሮት እንድትከታተሉኝ ስል ከወዲሁ ጋብዛችኋለሁኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። እኛ ጋር መታችሁ አንዳችም የምታጡት ነገር የለም። ምናልባት ሰሞኑን ስልክ እያላነሳን ነው። ታውቃላችሁ መቼም መደጋገም አያስፈልግም ለምን እንደማናነሳ። ስራ እስከሆነ ድረስ ስልካችንን እናነሳለን። ግን ምናልባት ስራ በሚሆንበት ሰዓት፣ ዶሮ ቆጠራ በሚሆንበት ሰዓት፣ ጫጩቶች በምንረከብበት ሰዓት፣ እንዲሁም ደግሞ ስልጠና ላይ በተለይ ጠዋት ጠዋት ሰኞ፣ ማክሰኞ፣ ሮብ ስልጠና ላይ በምንሆንበት ሰዓት የምትደውሉ ሰዎች ካላችሁ ይህንን አውቃችሁ ምናልባት ወደ ከሰዓት አካባቢ እንዲሁም ደግሞ ከሐሙስ በኋላ ብትደውሉ ስልካችሁ ተቀባይነት ያገኛል ማለት ነው። ስለዚህ ለብዙዎቻችሁ message እየላክን ነው፣ ስራ ላይ እንደሆንን እየገለጽንላችሁ ነው። ምናልባት ላልደረሳችሁና text ኡ ላልተረዳችሁ ሰዎች ደግሞ ይቅርታ እንጠይቃለን፣ እናስተካክላለን። ትንሽ ጊዜ ስጡን። እናንተ ተመልካቾቻችንን ለማስደሰት ወይም ደግሞ አገልግሎት ተጠቃሚዎቻችንን ለማስደሰት ወይም ደግሞ ጥራት ያለው ነገር ለመስጠት ደፋ ቀና እያለን ነው። እንድታግዙን፣ እንድታበረታቱን subscribe እያደረጋችሁ ደግሞ ቤተሰብ መሆን ትችላላችሁ። ቲክቶክ ላይ፣ ፌስቡክ ላይ እና ቴሌግራም ላይ አለን። የዶሮ እርባታ ለጀማሪዎች በጣም ምርጥ ቻናል ወይም ደግሞ ካሉት ተፎካካሪዎቻችን አንድ እርምጃ ቀደም ብለናል ብለን እናስባለን። ያም ደግሞ መረጃዎቻችን ብቻ ማየት በቂ ነው። ወደ መጣሁበት ሀሳብ ከመግባቴ በፊት ግን subscribe ያላደረጋችሁና እስካሁን እያያችሁ ያላችሁ subscribe እና የደወል ምልክቱን በመጫን ቤተሰብ እንሁን በነፃ። ስለዚህ ምንም ዋጋ አያስከፍላችሁም። Subscribe እያደረጋችሁ ግን እኛን ደግሞ ብታግዙን መልካም ነው። ለጥሩ ጥሩ መረጃዎች እኛም እንበረታታለን ማለት ነው። በተወሰነ ስልጠና የምትፈልጉ ሰዎች ካላችሁ ሰኞ የሚጀምር 16ኛ ዙር ስልጠና አለ። 16ኛውን ዙር መካፈል የምትፈልጉ ካላችሁ ዱከም ነው አድራሻችን። በአካልም በኦንላይንም ትችላላችሁ። ክፍያ 4500 ብር ነው። ሙሉ የዶሮ እርባታ ስልጠና። ወደ ስራው መሰማራት የምትፈልጉ ካላችሁ ነገ ምን ይከሰታል፣ ከነገ ወዲያ ምን ይከሰታል፣ ከዓመታት በኋላ ምን ይከሰታል የሚለውን እቅጭ እቅጩን የምንናገርበት ስልጠና ነው። ዙሪያ ጥምጥም የሚኬድበት ስልጠና አይደለም። ወይም ደግሞ ልክ እንደ ሌላ ቦታ ስልጠና PDF ማስነበብ ወይም ደግሞ manual ኦችን ሰጥቶ መላክ ወይም ደግሞ ስራው ላይ ማሰማራት አይደለም ስራችን። ነገ ከነገ ወዲያ ምን ይፈጠራል፣ አሁን ዶሮ እርባታ እየሰሩ ያሉ እንዴት እየሰሩ ነው፣ እናንተ እንዴት መስራት አለባችሁ፣ እንዴት ብትሰሩ ነው አዋጭ የሚሆነው፣ መኖ ማምረትን ጨምሮ practical እዛው አዘጋጅተናል። እያንዳንዱን እቃ እያያችሁ የምትማሩበት ነው። Manual ኦች አሉ። እንዲሁም ደግሞ እኛ በስራ ልምድ ያገኘናቸው እንዲሁም ደግሞ ራሳችን ሞክረን ያገኘናቸው ልክ እንደ መኖን ጨምሮ እጅግ በጣም ረቀቅ ያሉ ነገሮችን ወደ እናንተ እናቀርባለን። ስልጠናውን ብትካፈሉ ጥሩ ነው። ስልጠናውን ያልወሰደ ሰው ዶሮ እርባታ ላይ አዋጭ አይሆንም። እኛ ጋር ብቻ ግን መውሰድ የለባችሁም። ሌሎች ቦታዎችም የስልጠና ማዕከሎች አሉ፣ እየሄዳችሁ ውሰዱ። ስለዚህ ከዚህ አንጻር መረዳት ይኖርባችኋል ማለት ነው። በዶሮ እርባታ ዘርፍ ላይ መሰማራት የምትፈልጉ አንድ እርምጃ ቀዳሚ የሆነ ሳይንሱን ተከትሎ እንዲሁም ደግሞ በልምድ አሁን ላይ ያለው ሁኔታ ግልጽ አድርጎ ወደ እርባታው እንድትገቡና ከኪሳራ የነጻ ትርፍን ይዛችሁ የምትጓዙበትን ስራ ለመፍጠር ከፈለጋችሁ የእኛ ስልጠና ተቀዳሚ ምርጫችሁ ሊሆን ይገባል ማለት ነው። ለዛም ደግሞ ብዙዎቹ ጀምረው በእኛ ስኬታማ እየሆኑ ነው። እነሱን ደግሞ interview አድርገን የምናሳይ ይሆናል። አዘጋጅተን ጨርሰናል ቪዲዮቻችንን፣ ግን መልቀቅ ብቻ ነው የቀረን። ወደዛው እመጣለሁ። በጣም ይቅርታ ወሬ ያበዛሁባችሁ። የመጀመሪያውን እቃ እንመልከት። የመጀመሪያው እቃ የምናየው ለ biosecurity ወይም ደግሞ ለጥንቃቄ የምንጠቀምባቸው እቃዎች ናቸው። በተለይ ከበሽታን ከመከላከል አንጻር የምንጠቀምባቸው የጥንቃቄ እቃዎች ናቸው። ሶስት እቃዎችን እዚህ ጋር ገልጽላችኋል። ሁለት እቃዎችን ገልጽላችኋል። አንደኛው ቦቲ ነው። ቦቲ ያስፈልገናል። እስከ 250 ብር ወጪ ያስወጣናል። ቦቲን ብትጠቀሙ እርባታ ላይ ጥሩ ነው። ያ ማለት ቦቲ ከፍታው ለምን ከፍ አለ ወይም ደግሞ ቦቲ ለምን slipper አናደርግም ወይም ደግሞ የራሳችንን ጫማ ለምን አንጠቀምም ብላችሁ ልታስቡ ትችላላችሁ። ሰፋ ያለ ማብራሪያ ነው የፈልገው። ቦቲ የሆነበትን ምክንያት የራሱ የሆነ ምክንያት አለው ወይም ደግሞ ይሄ ከፍ ማለቱ የራሱ የሆነ ጥቅም አለው። ስለዚህ እሱን ሰፋ አድርገን በምናይበት ሰዓት እናያለን። ሌላው glove ያስፈልጋችኋል። Glove ምናልባት የ surgical ኡን መጠቀም ትችላላችሁ። ያው surgical ኡ ቶሎ ቶሎ ስለሚበጣጠስ ምናልባት ለወጪ የሚዳርጋችኋል፣ አሰራርም ስለማይመች ይሄ የቆሻሻ ማጽጃ ወይም ደግሞ ይሄ የጠንካራውን አይነት glove መጠቀም ይኖርባችኋል። እሱ 75 ብር ነው። ሌላው በቀጣይነት የምናየው ደግሞ dusting bath እንመለከታለን። ይሄ dusting bath የምንመለከተው dusting bath ማለት ያው ምንም ወጪ የሚያስወጣን አይነት እቃ አይደለም። ለ natural behavior የምንጠቀምበት ወይም ደግሞ የተፈጥሮ ባህሪ በተለይ deep littering system ላይ የምንጠቀም ከሆነ ይሄ dusting bath በጣም ጠቃሚ ነው። ምናልባት በቪዲዮም እየተመለከታችሁት ነው፣ screen ኡ ላይ እንደምትመለከቱት ይሄ homemade በሆነ ነገር ወይም ደግሞ ራሳችሁ ፈጠራ ተጠቅማችሁ የምትሰሩበት ነው። ምናልባት ብሎኬቶችን ደርድራችሁ መጠቀም ትችላላችሁ። እንደምትመለከቱትም በጎማ አሸዋ ሞልታችሁ መጠቀም ይኖርባችኋል። ስለዚህ ዶሮች ምን ያደርጋሉ? እረፍት የሚነሳቸው ወይም ደግሞ ውጥረት የሚያሰማቸው ከሆነ ያንን ውጥረት ለማርገብ የሚጠቀሙበት dusting bath፣ bath የሚያደርጉበት፣ ምናልባት አበሻ ዶሮ ላይ ታውቃላችሁ፣ አመድ ውስጥ አፈር ውስጥ ሲንከባለሉ ወይም ደግሞ ሲንደፋደፉ፣ ስለዚህ መንደፋደፊያ ሳጥን ያስፈልጋችኋል። ወይም ደግሞ እንደምትመለከቱት በጎማም በብሎኬትም በሳጥንም እያደረጋችሁ መስራት ትችላላችሁ ማለት ነው። ይሄ ምንም ወጪ የሚያስወጣ አይደለም፣ እዛው መስራት ትችላላችሁ። ሌላው brooder ነው የምንመለከተው። Brooder ን ስንመለከት ከ1100 ብር ጀምሮ እንመለከታለን። Heater ም brooder ም አለ። እቺ አምፑል መሳያዋ፣ ቀይ አምፑል መሳያዋ የምትመለከቷት heater ትባላለች፣ አምፖል ነች። ስለዚህ ይህንን heater ገዝታችሁ አንደኛው አምፖል 750 ብር ነው የሚሸጠው። ለሚበቃችሁ ጫጩት ያክል ለጫጩቶች ብቻ ነው የምትጠቀሙበት። ይህንን ማወቅ ያለባችሁ ጫጩቶችን ብቻ ነው የምትጠቀሙበት። ስለዚህ ይህንን ገዝታችሁ መጠቀም ትችላላችሁ። ሌላው እንደምትመለከቱት እንደ ምድጃ ወይም ደግሞ ከሰል፣ የከሰል ማንደጃዎችን መጠቀም ትችላላችሁ። በተጨማሪ ደግሞ brooder የምንለው ይሄ የአክምባሎ አይነት ቅርጽ ያለው የምትመለከቱት ማሞቂያ ላዩ ላይ የተገጠመለት ልክ እንደ ስቶቭ አይነት አሰራር ነው ያለው። ከ1100 ብር ጀምሮ መግዛት ትችላላችሁ ማለት ነው። ያ ማለት capacity ያለው ምን ያክል ጫጩቶችን በአካባቢው ወይም ደግሞ በዙሪያው ማሞቅ ይችላል የሚለው capacity ያለው እሱን capacity እያያችሁ መግዛት ትችላላችሁ ማለት ነው። ሌላው cage system ነው። Cage system 120 ዶሮ የሚይዘው ከ23,500 ብር ጀምሮ መግዛት ትችላላችሁ። ስታንዳርዱ የጠበቀ ነው። ያው ይሄኛው ወደድ ይላል። ይሄ ስታንዳርዱን ያስኩላችሁ። ምናልባት አለማም ሄዳችሁ የምትገዙት ካላችሁ 28 ሺህ ብር የሚሸጥ ስታንዳርዱን የጠበቀ cage አለ ለ120 ዶሮ የተቀመጠ። ምናልባት ውድ ነው፣ ዋጋው ውድ ነው፣ ግን የማይዝግ ብረት ነው ወይም ደግሞ ለዶሮ እርባታ ተመራጭ የሆነ እቃ ነው። ረዘም ላለ ጊዜ የምትጠቀሙበት ነው። ስለዚህ ለ120 ዶሮ በ average ከ120 ዶሮ እስከ 180 ዶሮ ወይም ደግሞ 60 ዶሮ የሚይዝ አይነት cage ከፈለጋችሁ ከ23,500 ብር ጀምሮ መግዛት ትችላላችሁ ማለት ነው። ሌላው ደግሞ debeaker ነው። Debeaker የምንለው full automatic እና semi automatic የሚባሉ አሉ። እነዚህ full automatic የምንላቸው እዚህ screen ኡ ላይ እንደምትመለከቱት debeaker፣ ትክክለኛው debeaker መቁረጫው screen ኡ ላይ የምታዩት ነው። ከ12,000 ብር ጀምሮ አለ። ከ12,000 ብር ጀምሮ ገዝታችሁ መጠቀም ትችላላችሁ። በተጨማሪ ደግሞ የ manual በ manual የሚሰሩ ልክ እንደምታዩት በመቀስ አይነት ወይም ደግሞ ልክ ኤሌክትሪክ ከጀርባቸው ተሰክቶ በመቀስ አይነት የሚቆረጡ ናቸው። ብዙ የሚመከር አይደለም፣ ግን እንዳቅማችሁ ያንንም መግዛት ትችላላችሁ። ከ1200 ብር ጀምሮ እቺ የመቀስ አይነቷን manual የምትሰራዋን መግዛት ትችላላችሁ ማለት ነው። ስለዚህ ሁለት አይነት የ debeaker አይነቶች አሉ። ከ12,000 ብር ጀምሮ እና ከ1200 ብር ጀምሮ መግዛት ትችላላችሁ ማለት ነው። ሌላው መጠጫዎችን እንመለከት። መጠጫዎችን በብዙ አይነት አቅም ወይም ደግሞ እንደ አቅማችሁ፣ እንደ ዶሮቹ እድሜ ወይም ደግሞ እንደናንተ አቅም የሚወሰን ቢሆንም ከ automatic፣ full automatic የምንላቸው አሉ። እነዚህ full automatic የምንላቸው እስከ 2500 ብር ድረስ ወጪ ሊያስወጧችሁ ይችላሉ። አንዷ ብቻ አንዷ ምናልባት በዙሪያው እስከ 80 ዶሮችን ሊያስጠጣ የሚችል አቅም ያለው፣ በዙሪያው እስከ 80 ዶሮችን ሊያስጠጣ የሚችል አቅም ያለው full automatic የሆነ drinker እስከ 2500 ብር አንዷን ብቻ ነው የምትገዙት። ያ ማለት ቀጥታ ከታንከር ጋር ወይም ደግሞ በ PVC አገናኝታችሁ ቀጥታ ከታንከሩ ራሱን refill እያደረገ የምትጠቀሙበት ማለት ነው። ሌላው ደግሞ front drinker የምንለው ነው። Front drinker የምትመለከቱት ከፊት ለፊት በኩል የኛ ቪዲዮ ላይም አብዛኛው እርባታ ላይ የሚጠቀሙት ይሄ front drinker የሚባለው ነው። ይሄ front drinker ከ280 ብር ጀምሮ መግዛት ትችላላችሁ። ያ ማለት 6 ሊትር የመያዝ አቅም ያለው ነው።
ሌላው ደግሞ nipples የምንላቸው ናቸው። Cage system ላይ ለ automatic drinker የምንጠቀምበት nipples ነው። Nipples ኦቹ ከነ cap ኣቸው 80 ብር ነው። ከ80 ብር ጀምሮ እንደየቦታው ሊለያይ ይችላል ዋጋው። እሱን መግዛት ትችላላችሁ ማለት ነው። Nipples እንዲሁም ደግሞ full automatic drinker ለ deep littering system የምትጠቀሙት ነው። ይሄ full automatic drinker ለ deep littering system የምትጠቀሙት ነው። ለ deep littering system እንዲሁም ደግሞ ለ cage system መጠቀም ትችላላችሁ። ግን ደግሞ አውቶማቲክ ነው። በተጨማሪ ደግሞ cage system ላይ nipples እንደምትመለከቱ ከነ cap ዋ nipples አለች። ያንን nipples መጠቀም ትችላላችሁ ማለት ነው። ያ ማለት nipples ኡ 80 ብር ነው። ያኛው ደግሞ 2500 ብር ነው። እንዲሁም ደግሞ front drinker የምንለው በ manual የሚሰራው ደግሞ 280 ብር ነው። 6 ሊትር የመያዝ አቅም ያለው ማለት ነው። ሌላው feeder ኦችን ነው የምንመለከተው። Feeder ኦች በየአይነቱ አሉ። እንደ እድሜያቸው ቅድም እንዳልኳችሁ ልክ drinker ላይ እንደተመለከትነው የ feeder ኦችም ለጫጭቶች የሚሆን አለ፣ ለታዳጊ ቄብ ዶሮዎች፣ ለቄብ ዶሮዎች፣ ለእንቁላል ጣዮች የሚሆን የ feeder አይነቶች አሉ። እንደየአቅማችሁ ወይም ደግሞ እንደ ዶሮዎቹ እድሜ እያያችሁ የምትገዙት ነው የሚሆነው። ይሄ የ feeder ትሪ የምንለው ወይም ደግሞ ለአንድ ቀን ጫጩቶች የምንጠቀምበት አይነት ትሪ 70 ብር ነው የምትጠቀሙት። ትልቁን 70 ብር ነው የምትጠቀሙት። እንዲሁም ደግሞ አሁን ደግሞ feeder የ front feeder ነው የምንመለከተው። Front feeder የምንለው ደግሞ ከ280 ብር 6 ኪሎ የሚይዘው 280 ብር ነው። እንዲሁም ደግሞ feeder pan የምንለው ደግሞ ከ310 ብር ጀምሮ እስከ 460 ብር ድረስ ታገኛላችሁ። በተጨማሪም ደግሞ ልዩ ልዩ አይነቶች ለምሳሌ 300 ብር ይሄ የ front drinker የ front feeder ም ሆኖ አቅሙ ጨመርም ያላለ የማስመገብና የመያዝ አቅሙ ጨመርም ያላለ ዋጋው በዛ ልክ ሊለያይ ይችላል። ስለዚህ እነዚህ ቪዲዮ ላይ የምትመለከቷቸው አይነት feeder አይነቶች ናቸው ያሉት። በ average ደግሞ ዋጋውን አስቀምጬላችኋለሁ ማለት ነው። ሌላው incubator ነው የምንመለከተው። Incubator ን ስንመለከት እንደ ማስፈልፈል አቅማቸው ከ50 እንቁላል ጀምሮ እስከ 500 ሺህ እንቁላል የማስፈልፈል አቅም ያላቸው incubator ኦች አሁን በዓለማችን ላይ ይገኛሉ። በሀገራችን ላይ ደግሞ እዚሁ ሀገር ውስጥ የሚገጣጠሙ 2000፣ 3000፣ 4000፣ 5000 ከፍ ያሉም ደግሞ እስከ 25,000 እስከ 50,000 እንቁላል የማስፈልፈል አቅም ያላቸው በጥቃቅንና አነስተኛ የሚያመርቷቸው incubator ኦች አሉ። እነዛ በ average ግን ዋጋቸው ሲነሳ ከ60 ሺህ ብር ጀምሮ ነው። እነዚህ አሁን ያልኳችሁ ከ2500 እንቁላል በላይ የማስፈልፈል አቅም ያላቸው ከ60 ሺህ ብር ጀምሮ መግዛት ትችላላችሁ። እንደ አቅማችሁ ነው የሚወሰነው። ከውጭ ማስመጣት ትችላላችሁ። ሀገር ውስጥም የሚገጣጠሙ አሉ። ግን incubator ሲገዛ ምንድነው ማወቅ ያለባችሁ? የዘር እንቁላሉን ጎን ለጎን መታወቅ መቻል አለበት። የዘር እንቁላል ማለት ከውጭ የሚመጣ እንቁላል ነው። ያ ማለት ዘር የያዘ አመጣጥም ሂደት አለው፣ መስፈርት አለው፣ እንቁላል መረጣ ሂደት አለው። ያ ዝርያውን ጠብቆ ወይም ደግሞ በውስጡ የወንዴንም የሴቴንም ዘር ሳያዛባ መምጣት መቻል አለበት። አቀማመጡ፣ storage ኡ በደንብ መታወቅ መቻል አለበት። ስታንዳርድ አለው ወይም ደግሞ የመቀመጫ መስፈርት አለው። የጊዜ ገደብም አለው። እሱ ማወቅ አስፈላጊ ነው። ክትባትንም አብሮ ይዞ መምጣት አስፈላጊ ነው። መከተቢያ መሳሪያዎችን እንዲሁም ደግሞ ክትባቶችን ጨምራችሁ ይዛችሁ መምጣት ይኖርባችኋል። ስለዚህ incubator ን ለመግዛት መጀመሪያ መታሰብ ያለበት የዘር እንቁላል፣ ሁለተኛ ደግሞ market ኡን ማግኘት፣ የበቂ የሰው ኃይል መኖሩን፣ የተማረ የሰው ኃይል መኖሩን ማወቅ መቻል አለባችሁ። ከ60 ሺህ ብር ጀምሮ መግዛት ትችላላችሁ። እንዲሁም ደግሞ 50፣ 100፣ 250፣ 300፣ 400 የሚፈለፍሉ incubator ኦችን hatchery ም incubator የሚሆኑ ሁለቱንም የሚሰሩ አሉ። እነዚህ ደግሞ ከ13 ሺህ ብር ጀምሮ በተለይ አረብ ሀገር የሚመጡ ሴቶች ወንዶችም ይህን ነገር ይዘውት ይመጣሉ። አብዛኞቹ ሴቶች በጣም ይዘውት ይመጣሉ። ባለማወቅ የሚመጣ ነገር ነው። እዚህ አምጥተው ደግሞ የሚሸጡ ብዙዎች አሉ። ስለዚህ ይህንን ማወቅ አስፈላጊ ነው የሚሆነው ማለት ነው። ሌላው ደግሞ crate እንመለከታለን። Crate ማለት የዶሮ መጫኛ ሳጥን ማለት ነው። መጀመሪያ ላይ የምትመለከቱት ሳጥን ለትልልቅ ዶሮዎች የሚሆነው 2400 ብር ድረስ ትገዛላችሁ። እንደ እድሜያቸው ነው። ምናልባት የ3 ወር ዶሮችን 35 ያክል ይይዛል። እንደ physical ኣቸው ይለያያል። እድሜ ብቻ ሳይሆን physical ኣቸውም እድገታቸው ወሳኝነት አለው። ግን በተመጠነለት ለዶሮ ማጓጓዣ የምንጠቀምበት ማለት ነው፣ ሳጥን ማለት ነው። ሌላው የእንቁላል መጣያ ሳጥን እንደዛው፣ የእንቁላል መያዣ ሳጥንም እንደዛው። ሌላው ደግሞ ለጫጩቶች የምንጠቀምበት ለጫጩቶች ማጓጓዣ የምንጠቀምበት አይነት crate ነው። እሱ ከ1200 ብር ጀምሮ ታገኙታላችሁ። ስለዚህ የ crate ወይም ደግሞ የሳጥኖችን በተመለከተ ዋጋቸው እነዚህ ይመስላል። ሌላው አምፑሎችን በተመለከተ ነው። አምፑሎችን ከ60 እነዚህ 25 ዋት የሚሆኑ አምፑሎችን ከ60 ብር ጀምሮ ታገኛላችሁ። እንዲሁም ደግሞ የ solar system ን ስትመለከቱ ደግሞ በተለይ መብራት የሌለበት አካባቢ መስራት የምትፈልጉ ሰዎች ካላችሁ፣ በተለይ እንቁላል ጣይ መስራት የምትፈልጉ ካላችሁ solar system ግድ ያስፈልጋችኋል። ይህ solar system ከ1200 ብር ጀምሮ እንደ አምፑሉ ብዛትና እንደ ኃይል የማጠራቀም ወይም ደግሞ አምፑሎችን የማብራት አቅሙ ይለያያል። ስለዚህ ከ1200 ብር ጀምሮ ታገኛላችሁ ማለት ነው። ሌላው ለዶሮ እርባታ የሚሆን የወንፊቱ ሽቦ ወይም ደግሞ ይሄ wire mesh የምንለው ነው። ይህንን 30 ሜትሩን እስከ 1250 ብር ድረስ ልትገዙ ትችላላችሁ። አሁን ምናልባት ምርቱም የቆመ ይመስለኛል፣ የተወሰነ እጥረት ይኖራል። ስለዚህ ይሄ wire mesh ኡን የምትገዙት 1250 ብር ነው።
30 ሜትሩ ማለት ነው። ሌላው እንደምትመለከቱት ሚዛንን በተመለከተ ነው። ሚዛኖች የተለያዩ አይነት ሚዛኖች አሉ። በተለይ የስጋ ዶሮች የምትመዝኑባቸው፣ እንዲሁም ደግሞ መኖ የምትመዝኑበት፣ መኖ በማዘጋጀት ሂደት እንዲሁም ደግሞ ዶሮችን የምትመዝኑበት አይነት፣ እንዲሁም ደግሞ መድኃኒቶችን በምትሰጡበት ሰዓት በግራም ለመለካት የምትጠቀሙበት፣ እንዲሁም ደግሞ የ temperature የመለኪያ ቴርሞሜትሮችንም በውስጡ ይዟል። የተለያየ አይነት ዋጋ ያላቸው ናቸው። ሚዛኖችን ስንመለከት ግን ከ3500 ብር በላይ፣ እነዚህ ዲጂታል ሚዛን የምንላቸውን ከ3500 ብር በላይ ታገኛላችሁ ማለት ነው። ሌላው nest ወይም ደግሞ የእንቁላል መጣያ ሳጥን ነው። ብዙ ጊዜ nest የሚሸጥ አታገኙም ወይ በ order ካላሰራችሁ በስተቀር። ግን ብታሰሩ ዘመናዊ ወይም ደግሞ በጣውላ የተሰራ ሙሉ በሙሉ ስታንዳርዱ የጠበቀ nest የምታሰሩ ከሆነ ምናልባት እስከ 1100 ብር ድረስ አንዱ nest ሊፈጅባችሁ ይችላል። ራሳችሁ በቤት ውስጥ homemade በሆነ መልኩ መስራት ትችላላችሁ። ከዚህ በፊት ስለ nest በደንብ አንስተን አይተናል። ስለዚህ እዛ ላይ መለስ ብላችሁ ቪዲዮቻችሁን ማየት ትችላላችሁ። ግን ትክክለኛ ሙሉ በሙሉ በጣውላ የተሰራ nest ከፈለጋችሁ 1100 ብር በላይ ወጪ ያስወጣችኋል ማለት ነው። ሌላው የመኖ ማምረቻ ማሽኖችን ስንመለከት፣ እነዚህ የመኖ ማምረቻ ማሽኖችን ስንመለከት የተለያየ አይነት ማሽኖች ናቸው ያሉት። Mixer ኦች አሉ፣ እንዲሁም ደግሞ የራሳቸው ወፍጮች አሉ፣ እንዲሁም ደግሞ የ pellet size ማሽኖች አሉ። የ pellet size ማለት በተለይ ብዙ አይነት የመኖ አይነቶች አሉ። በተለይ በቴሌግራም ቻናላችን ላይ በደንብ እንለቃለን። እነዚህ የ mash የሚባሉ pellet ወይም ደግሞ crumble የሚባሉ አይነት ብዙ አይነት፣ በተለይ የ starter መኖን በተመለከተ የ starter እና የ finisher መኖዎችን በብዛት ስንመለከት እነዚህ አይነት የመኖ አይነቶች አሉ። እነዚህን የሚያመርቱ ማሽኖች ናቸው። እነዚህ mixer ኦቹ ናቸው። እስከ 8 ኩንታል በአንዴ mix ማድረግ የሚችሉ ናቸው። እንዲሁም ደግሞ ወፍጮም በተመሳሳይ በቆሎን ለመከካት የምትጠቀሙበት ነው። በ mixer ኡና ወፍጮ በአጠቃላይ ግን እስከ 400 ሺህ ብር ወጪ ልታደርጉበት ትችላላችሁ ማለት ነው። እነዚህ በተለይ በሀገራችን ውስጥ በደንብ የሚገጣጠሙ ናቸው። እነዚህ መግዛት ትችላላችሁ። ሌላው ሮቶን ስንመለከት ሮቶ ከ300 ሊትር በላይ ነው። ያ ማለት ከ600 ብርም አለ፣ 800 ብርም አለ፣ 1200 ብርም አለ። እንዲሁም ደግሞ ትልልቁን ስንመለከት ደግሞ እነዚህ 3000፣ 5000 ሊትር የሚይዙም እንደዛው ከፍ ያለ ዋጋ አላቸው። ግን ያስቀመጥኩላችሁ ከ800 ብር ጀምሮ እስከ 1500 ብር ነው። የተለያዩ አይነት አሉ። እንደ አቅማችሁ መግዛት ትችላላችሁ። ሌላው ቱታን በተመለከተ ነው። ቱታ ከ300 ብር ጀምሮ፣ ያው ቱታ የራሱ የሆነ color መምረጥ መቻል አለባችሁ። አይነቱን ማወቅ መቻል አለ። ለዶሮ እርባታ የትኛው ነው የሚሆነው፣ እንዲሁም ደግሞ color ኡን ማወቅ አለባችሁ። ይዘትነቱ ወይም ደግሞ ጨርቅነቱም ይለያል፣ ወይም ደግሞ ለዶሮ እርባታ ተስማሚ መሆን መቻል አለበት። ይህንን ማወቅ አስፈላጊ ነው። ከ300 ብር ጀምሮ ማንኛውም ቦታ ታገኛላችሁ። ግን አይነቱና color ኡን ማወቅ አስፈላጊ ነው። ሌላው ቫይታሚኖችን በተመለከተ ነው። ቫይታሚኖች ብዙ አይነት ቫይታሚኖች አሉ። እነዚህ ቪታስትረሶች አሉ፣ Egg Stimulant አለ፣ Egg Stronger አለ፣ ፎርቲቪት አለ፣ እንዲሁም ደግሞ በጣም ብዙ አለ። እነዚህ በተለይ ለመድኃኒትነት ደግሞ የምንጠቀምባቸው አሽኔሮ፣ አሾክሲ የሚባሉ፣ ኬምፍሎክስ የሚባሉ እነዚህ በጣም ብዙ አይነት መድኃኒቶች አሉ። ግን በ average ሲቀመጥ ሁሉም ከ80 ብር በላይ የሚሸጡ አይነት መድኃኒቶች ናቸው። እንዲሁም ደግሞ ቫይታሚኖችም እንደዛው በተጨማሪ አሉ። እነዚህ ቫይታሚኖች በጊዜ ገደብ ነው። ሁል ጊዜ ቫይታሚን አይሰጥም። እንደ ሁኔታቸው፣ እንደ ዶሮቹ እድሜ፣ እንደ ዶሮቹ ሁኔታ እየታየ የሚሰጥ ነው። እንደ ማገዣ የምንጠቀምበት ማለት ነው። ስለዚህ ይህንን ይመስላል። ዛሬ ይዤላችሁ የመጣሁት ይህንን ሀሳብ ነው። የተወሰነ ሀሳብ እንደጨበጣችሁበት ወይም ደግሞ የተወሰነ hint እንዳገኛችሁበት ተስፋ አደርጋለሁኝ። በቀጣይ እስክንገናኝ ሰላም።